Hi ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላማ አለን እግዚአብሔር ይመስገን። ያው ዛሬም በድጋሚ ተገናኝተናል። ለእናንተ ይበጃችኋል፣ ይጠቅማችኋል ብዬ ያሰብኩትን ዛሬም ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ደግሞ ማለት ነው ስለ anti aging ወይም ደግሞ ጸረ እርጅና ማለት ነው። ለጸረ እርጅና የሚጠቅሙ ነገሮች ሁላችንም ያው ሕፃን እየሆንን አንሄድም፣ ግን እያረጅን ነው የምንመጣው። ቢሆንም ግን ደግሞ ያለ እድሜያችን አንዳንዴ በሰውነታችንም ላይ ወይም ደግሞ በፊታችን ላይ በአካላችን ላይ የሚከተሉ ነገሮች አሉ። ወይ የፊት መሸብሸብ ሊሆን ይችላል፣ ወይ አይናችን አካባቢ የመሸብሸብ እንዲሁም የተለያዩ ነገሮች። ግን እነዚህ ነገሮችን እንዴት ማስወገድ እንችላለን? ያለ እድሜያችን ለሚከሰቱ ነገሮች ማለት ነው። እንዲሁም ደግሞ ረጅም እድሜያችንን ጠንካራ ሆነን እንዴት መቀጠል እንችላለን የሚሉትን ነገሮች ነው ዛሬ ይዤላችሁ የመጣሁት ማለት ነው። መጀመሪያ ማስወገድ ያለብን ነገሮችን እድሜያችን ወይም ደግሞ ጉልበታችንም ሆነ የሰውነታችን መልክ እንዲያረጅ ወይም ደግሞ እንዲጨማደድ ወይም እንዲሸበሸብ የሚያደርጉ ነገሮችን መጀመሪያ ለመግለጽ እሞክራለሁ። በአንደኛ ደረጃ ከዚህም በፊት ሁሌም ብዙም ደጋግሜ ምናልባት ትገልጽላችሁ ሊሆን ይችላል። ግን ያ ማለት ሁሉም ላይ ስለሚያስከትሉት ነገሮች ነው። ምናልባት አንዳንዴ ተመሳሳይ ሆኖባችሁ ሊሆን ይችላል። ግን በአንደኛ ደረጃ በጣም ደጋግሜ የምነግራችሁ በጣም ለጤናችንም ሆነ ለሁሉ ነገር affect ስለሚያደርግን ነው። በአንደኛ ደረጃ ይዤላችሁ በጣም ማስወገድ ያለብን ነገሮች ቢኖር ስኳርና የስኳር ነክ ነገሮች፣ ምግቦች እንደ ጣፋጭ እነዚህ ነገሮች ማስወገድ ይኖርብናል ማለት ነው። ስኳር በተለይ ቶሎ ውስጣችንን ስለሚጎዳን የውስጣችን ነው ፊታችን ላይ ሁሌም የሚታየው የውስጣችን ጉዳት ፊታችን ላይ ሊታይ ይችላል። ስለዚህ በአንደኛ ደረጃ ማስወገድ ያለብን ነገር ቢኖር ስኳርን ነው። እንዲሁም ደግሞ የተጠባበሱ ምግቦችን ወይም ደግሞ የሚሸጡ ተጠብሰው የሚሸጡ ምግቦችን ማስወገድ ይኖርብናል ማለት ነው። ያማረ መልክ ያማረ ቆዳ እንዲኖረን እንዲሁም ደግሞ ጉልበት እንዲኖረን ማለት ነው። እንዲሁም አልኮል መጠጦችን ማስወገድ፣ ሲጋራም የሚጨሱ በአጠቃላይ drug ም ሊሆን ይችላል፣ ምንም ሊሆን ይችላል። እነዚህ ነገሮች ማስወገድ ይኖርብናል። እንዲሁም ደግሞ ነጭ ዳቦ ከዚህ በፊትም ነግሬያችኋለሁ። ሌላኛው ማርጋሪንም እንደዚሁ ማርጋሪን በነገራችን ላይ ከቂቤ የሚዘጋጅ ሳይሆን ከተለያዩ ጥራጥሬዎች የሚዘጋጅ ነገር ነው። ሌላኛው ደግሞ ጨው ያለማብዛት፣ ጨው በምግባችን ላይ የተወሰነ ያለማብዛት ጨው፣ እንዲሁም ደግሞ የለስላሳ መጠጦች እና እንደዚሁም energy drinks የ energy መጠጦችን ማለት ነው። እነዚህን ነገሮች ማስወገድ አለብን። ብዙ ብዙ አሉ፣ ግን የተወሰኑትን ይዤላችሁ ማስወገድ ያለብንን ዋና ዋናዎቹን ይዤላችሁ የመጣሁት ማለት ነው። ምንድን ነው ለሰውነታችን፣ ለጉልበታችን እንዲሁም ለአጥንታችን ጥንካሬ የሚጠቅሙን ነገሮች? እድሜያችን በገፋ ጊዜ የሰውነታችን የቆዳችን መሸብሸብ ብዙ ብዙ ነገሮች ሊከተሉ ይችላል። ይሄ ማለት እስከ ዘላለም አይሆንም ማለት አይደለም። ግን አንዳንዴ ደግሞ በተለይ እስቲ ፊሊፒኖችን ካያችሁ እድሜያቸውንና ፊታቸውን ስታዩ በጣም ልዩነት አለው ካያችሁ ማለት ነው። ስለዚህ ያው ያመጋገባቸውም አንጻር ነው ማለት ነው። እና ለዛ ነው ያንን ያልኳችሁ። አንዳንዴ ወይ 20 ዓመት ልጅ ሆነን ምናልባት ደግሞ 40ና 45 ዓመት እድሜ ልንመስል እንችላለን። ያ ምንድን ነው? አመጋገባችንን ማስተካከል፣ በተለይ ጣፋጭ ነገሮችን መቀነስ ከቻልን ማስወገድ፣ ካልቻልን ግን በጣም መቀነስ ይኖርብናል ማለት ነው። እና የሚጠቅሙን ነገሮች በአንደኛ ደረጃ ይዤላችሁ የመጣሁት ፓፓያ፣ እንዲሁም ደግሞ blueberry በጣም በውስጡ antioxidant ስላለው በጣም ለቆዳችን እንዲሁም ደግሞ ለብዙ ነገር ይጠቅመናል ማለት ነው። እንዲሁም spinach መመገብ ማለት ነው። እንዲሁም nuts በአጠቃላይ almond ሊሆን ይችላል፣ እንዲሁም walnut፣ በአጠቃላይ እነዚያ ጥራጥሬዎች፣ እንዲሁም walnut ባለፈው ማሳይቻችሁ ነበረ። ይህንን የሚመስለው ማለት ነው walnut። በጣም ይሄ ለአእምሯችንም በጣም ብዙ ጥቅሞች አሉት walnut። እንዲሁም የወይራ ዘይት መጠቀም፣ አረንጓዴ ሻይ፣ ተልባ፣ ተልባም በ omega 3 የበለጸገ ስለሆነ ተልባም መጠጣት በጣም አሪፍ ነው። አቮካዶም በጣም ጥሩ ነው። ሮማንም በጣም ከሚጠቀሱት ውስጥ በጣም አሪፍ ነው ማለት ነው። ጥሩ ጥሩ ሰውነታችን ቆዳችንም ያማረ እንዲሆን ይረዱናል ማለት ነው። ሌላኛው ደግሞ dark chocolate፣ dark chocolate፣ ቸኮሌት ሳይሆን dark chocolate ቢያንስ በውስጡ 70 እና እስከ 99% በውስጡ ካካው ያለውን ካገኘን በጣም በቀን አንድ square ሯን ትንሿን part መብላት ማለት ነው። እሱም በጣም አሪፍ ነው። እርድ በመጠጥ አዘገጃጀቱን አሳይቻችኋለሁ። ከፈለግን በመጠጣትም ሆነ ቆዳችን ላይ በመቀባትም ራሱ ለቆዳችን በጣም አሪፍ ነው ማለት ነው። ሌላኛው በጣም ስኳር ድንች በጣም አሪፍ ነው። ለ anti aging ከሚረዱት ውስጥ ስኳር ድንች በጣም ምርጥ የሚባለው ነው። በ vitamin A የበለጸገ ነው። እንዲሁም ነጭ ሽንኩርት በጣም አሪፍ ነው። ያው ኦክሲጅን ስለሚሰጠን ነጭ ሽንኩርት በጣም አሪፍ ነው ማለት ነው። እንዲሁም የአሳ ዘይት፣ አሳ ዘይት omega 3 የሚባለው ማለት ነው። ከዚህም በፊትም ገልጬላችኋለሁ። አሳ ዘይት በጣም አሪፍ ነው ለአእምሯችን፣ ለቆዳችን፣ ለብዙ ነገር ይረዳናል ማለት ነው። ከዚህም በፊትም ገልጬላችኋለሁ። የአሳ ዘይት ለምትፈልጉ ሰዎች ምርጥ የአሳ ዘይት አለው። ዋትሳፔን ከታች አደርግላችኋለሁ። እሱንም ማግኘት ትችላላችሁ። እንዲሁም ደግሞ apple ም በጣም አሪፍ ነው ማለት ነው። Apple በቀን አንድ apple ብናገኝ ይመረጣል ማለት ነው። ካልሆነ even በሳምንት አንዴም ቢሆን አቅማችን በፈቀደው ማለት ነው። Even ሌሎቹ ማግኘት የማንችላቸውን በሌሎች ነገሮች መተካት እንችላለን ማለት ነው። ሌላኛው ደግሞ salmon፣ አሳ በጣም አሪፍ ነው። በውስጡ በ omega 3 የበለጸገ ነው። የዱር አሳ ቢሆን ይመረጣል። የዱር salmon ማለት ነው። የዱር ለምን እንደዚህ እንደምላችሁ ካወቃችሁ ብዙውን ጊዜ እንደዚህ ገበሬዎች አዘጋጅተው የሚሸጧቸው ከባህር ሳይሆን በራሳቸው ውሃ አዘጋጅተው lake ነገር አዘጋጅተው የሚያዘጋጁ አሉ። ቢገኝ የዱሩ ይመረጣል። ካልተገኘም ያው salmon አሪፍ ነው። በ omega 3 የበለጸገ ነው። ካላገኘን even salmon እንዳልኳችሁ በ omega 3 ወይም ደግሞ በአሳ ዘይት መጠቀም እንችላለን ማለት ነው። ሌላኛው ደግሞ fig፣ በአማርኛውም እስካሁን ስሙን ስላላገኘሁለት ነው። Fig ን በጣም አሪፍ ነው። Anti aging ከሚባሉት ወይም ደግሞ እርጅናን ጋር የሚመጡትን ነገሮች ለመከላከል ማለት ነው። እንዲሁም collagen፣ collagen ከዚህም በፊት ሰርቼላችኋለሁ። ፕሮቲን ነው። በ powder መልክ ተዘጋጅቶ ነው የሚሸጠው። Supplement መሸጫ ቤቶች አታጡም እንደዛ። ፕሮቲን ግን ያው ስትገዙ check ማድረግ ነው ከምን ከምን እንስሳ እንደሚዘጋጅ፣ ከአሳማም ሊሆን ስለሚችል፣ እንዲሁም ከአሳማ ወይም ደግሞ ከአሳ ቆዳዎች የሚዘጋጅ ነው። ከተለያዩ እንስሳቶች የሚዘጋጅ ነው collagen protein። ግን እኔ ከዚህ ሌላ I mean በጣም ይጠቅማቸዋል ብዬ የማስበው ቤታችን ውስጥ እያየነው ከአጥንት ወይም ከዶሮ ወይ ከበግ ወይ ከበሬ የሚዘጋጁ መረቆችን አዘጋጅተን ብንጠቀም ይመረጣል ብዬ አስባለሁ። ስለዚህ ከዛ ከፕሮቲኑ ከ collagen ፕሮቲኑ በእኔ አስተሳሰብ የምመክረው መረቅ ቤታችን ውስጥ አዘጋጅተን አጥንት ገዝተን ቤታችን ውስጥ ቀቅለን መረቅ ቢያንስ በቀን አንድ ኩባያ ሁሌ ብናገኝ መረቁን ብንጠጣ በጣም ይመረጣል። ከፈለግን ከነጭ ሽንኩርት ጋርና ቀይ ሽንኩርት ደባልቀን፣ ካሮትም ሊሆን ይችላል፣ ደባልቀን ቀቅለን ነው። ከዛም በኋላ even ለአንድ ሳምንት አንዴ ቀቅለን ማስቀመጥ እንችላለን። ፍሪጅ እያሞቅን አንዳንድ ኩባያ መጠጣት እንችላለን ማለት ነው። ሌላኛው ደግሞ kale እና እንዲሁም የአረንጓዴ ተክሎች፣ Kale ከዚህም በፊትም ነግሬያችኋለሁ። Kale የእኛን የአበሻ ጎመንን የሚመስል መልክ ያለው ነው። የአበሻ ጎመንን መልክ ያለው ነው። እሱን በጁስ መልክ ብንጠጣ ምናልባት ጣዕሙ ይህን ያህል የሆነ ደስ ብሎ የሚጠጣ ነገር ባይሆንም ግን ለጥሩ ጤናና ለብዙ ነገር ስለሚጠቅመን መጠቀም እንችላለን ማለት ነው። በጁስ መልክ ብናገኘው በአንደኛ ደረጃ ይመረጣል ማለት ነው። ሌላኛው ደግሞ የነጭ ዕጣን ዘይት፣ ከዚህ በፊትም ነግሬያችኋለሁ። የነጭ ዕጣን ዘይት አሰራሩንም አሳይቻችኋለሁ ከዚህ በፊት። እንዲሁም ደግሞ ማግኘት ከፈለጋችሁም WhatsApp ላይ ማድረግ ትችላላችሁ። እኔም አዘጋጅቻለሁ የነጭ ዕጣን ዘይት በእንደዚህ እሱን ፊታችንን በመቀባት ለብዙ ነገር ይጠቅማል። ነጭ ዕጣን ብዙ ጥቅሞች አሉት። ገብታችሁ እሱን ማየት ትችላላችሁ። ግን ለቆዳችን በጣም ብዙ ጥቅም አለው። ስለዚህ ነጭ ዕጣንንም መጠቀም ትችላላችሁ። እንዲሁም oregano oil ም አለ። እሱንም ወይም እንደዚሁ የ essential oil የሚሸጡበት lavender ቦታ አካባቢ ማግኘት ትችላላችሁ። Oregano ወይም ስሙን ከታች ጽፍላችኋለሁ፣ ከ description ኑ በታች ማግኘት ትችላላችሁ ስሙን። እንዳልኳችሁ ያው ማስወገድ ያለብን ነገሮችን ነግራችኋለሁ። በተለይ ስኳር፣ ጣፋጭ፣ አልኮል እና የለስላሳ መጠጦችን ማስወገድ ይኖርብናል። እንዲሁም ሌሎች ብዙ አሉ። በጣም እርጅናን ሆነ ለቆዳችን ላይ ማለት እርጅና ማለት እናቆማለን ማለት አይደለም። ሁላችንም ምንድን ነው የሚባለው አሁን አንድ አመት ሲባል እንኳን አንድ አመት ሆነው 2 አመት በእንግሊዝኛ በተለይ old፣ 1 years old፣ 3 years old፣ 4 years old፣ old ነው ሁሉም የሚባለው። ስለዚህ ወጣት እየሆንን ሳይሆን ሁላችንም ወደዛው ወደ እርጅና ነው እየሄድን ያለ ነው። እና ስለዚህ ግን ከዛ በፊት ከሱ ጋር ተያይዘው ለሚመጡ ነገሮች ጠንካራ አጥንት እንዲኖረን፣ በነገራችን ላይ chia seed ን በጣም ምርጥ ነው ለአጥንታችን ጥንካሬ። ከዚህም በፊትም ሰርቼላችኋለሁ። Chia seed በጣም የሚመረጥ ነገር ነው። ሌላኛው እንዲሁም ቲማቲም በጣም አሪፍ ነው። ሀባብ በጣም አሪፍ ነው ብናገኝ፣ በእንግሊዝኛው watermelon የምንለው ነው። በጣም አሪፍ ነው። እንዲሁም ቀይ ስር፣ እርጎ አለ። እንዲሁም እንቁላል፣ አስኳሉ በጣም አሪፍ ነው። እንዲሁም ደግሞ exercise ማድረግ በጣም አሪፍ ነው። በየቀኑ ቢያንስ 10ም 15 ደቂቃም ወይ 30 ደቂቃ ጊዜ ካለን walk ራሱ በመሄድ ለአጥንታችን ጥንካሬ እንቅስቃሴያችንን እናዳብራለን ማለት ነው። እና ሌላ ደግሞ dry brush የሚባል አለ። ደረቅ brush ሆኖ ብሩሽ ነገር ሆኖ እሱን ቆዳችንን ለተወሰነ ደቂቃ ለ10 ደቂቃም ቢሆን በደረቁ ቆዳችንን ሰውነታችንን መቦረሽ ማለት ነው። መቦረሽ በሱ በጣም እሱም በጣም አሪፍ ነገር ነው። Dry brush ወደፊት ላሳያችኋለሁ፣ ለማሳየት እሞክራለሁ ማለት ነው። እና እነዚህን ይመስላሉ። እንደሚጠቅማችሁ ተስፋ አደርጋለሁ። ማናችንም ያው ፈለግነውም አልፈለግነው እርጅና መምጣቱ የማይቀር ነገር ነው። ግን ማናችንም ቢሆን ማርጀትን አንፈልግም። ሁሌም ወጣት፣ ሁሌም ሕፃን ብንሆን፣ ሁሌም ልጅ ብንሆን ማንም የሚጠላ ሰው የለም። ያው የማይቀር ነገር ነው። ግን ከዛ እድሜያችን even ለዛ ከመድረሱ በፊት አቅማችን እንዳይዳከም፣ ቆዳችን እንዳይሸበሸብ የሚያደርጉ ነገሮችን፣ እንዲሸበሸብ የሚያደርጉ ነገሮችን ማስወገድ፣ እነዛን ደግሞ ሰውነታችን በተለይ ደግሞ ማለት ነው ሰውነታችን የመሸብሸብ ባህሪ የሚያመጣ ብዙውን ጊዜ በውስጣችን ያለው collagen ወይም ፕሮቲን በሚያልቅ ጊዜ ነው እንደዛ የሚለው። እና ለዛ ነው መረቅ ብዙውን ጊዜ ይጠቅማችኋል የምላችሁ። መረቅ ያንን ነገር መረቅ እስቲ ቀቅሉትና ከሆነ ሰዓት ጊዜ በኋላ አስቀምጡት። ምንድን ነው የሚመስለው? እንደ ጄል ወይም እንደ glue ነገር የሚመስል መልክ አለው። ይህ ሰውነታችን ውስጥ ገብቶ እንደዛ ቆዳችን ተወጥሮ እንዲቆይ ይረዳናል ማለት ነው። እና እንደሚጠቅማችሁ ተስፋ አደርጋለሁ። ያው የጤነኛ አመጋገብ ለራሳችን ለሁላችንም ይጠቅመናል ከቻልን ማለት ነው። በተቻለን መጠን ይህንን ስላችሁ እኔ ሁሉም perfect ሆኜ እነዚህን ሁሉ እከተላለሁ ማለት አይደለም። ግን በተቻለኝ መጠን ካወቅኩኝ በኋላ የማይጠቅሙኝን ነገር ለማስወገድ እሞክራለሁ። ያው ሰው ነንና ደግሞ አንዳንዴ ደግሞ ለራሳችን ለጤናችን የማይጠቅሙን ነገሮች መሆኑን እያወቅን ደግሞ አንዳንዴ ልንጠቀም እንችላለን። ከዚህ በፊት ነግሬያችኋለሁ። ፓስታ፣ ዳቦ፣ እነዚህ ነገሮች በጣም የምወዳቸው ሩዞች ናቸው። ግን አንዳንዴ እንደዚህ አይነት ነገሮች አምሮት ሊኖር ይችላል። ያው ሲያምር ከስንት አንዴ የሚደረግ ነገር ብዙ side effect ላይኖረው ይችላል። ግን ብንጠነቀቅ ብናስወግደው ከጠቅላላው ጎበዝ ሆነን ይመረጣል። ግን በተወሰነ ጊዜ የሚያምሩን ነገሮችን መውሰድ ይሄን ያህል እንትን ይላል ማለት አይደለም። ግን በተቻለን መጠን መቀነስ ወይም ደግሞ ማስወገድ ይኖርብናል ብዬ ነው የማስበው።
እንደሚጠቅማችሁ ተስፋ አደርጋለሁ። በሚቀጥለው ደግሞ እንደዚሁ ለእናንተ ይጠቅማችኋል ብዬ ያሰብኩትን ይዤላችሁ እስከምመጣ ሰላሙን ሁሉ እመኝላችኋለሁ። Peace, bye.